አዲስ ሙዚቃዎች አድምጠን እንደገና ተመልሰናል።
ዛሬ እንግዲህ አልበሞች ላይ ነን ያለን። ሶስት አሰማናል። በተለይ
አዎ፣ አዳዲስ ሙዚቃዎችን እያደመጥን ነው። ብቻ በያላችሁበት ዘና ፈታ ወዝወዝ እያላችሁ አሁንም ከኛ ጋር ደስ የሚል ቀን እንድታሳልፉ ነው የምንፈልገው።
አውራ ወሬውን ምን ነው?
አንዲት ዝነኛ ተዋናይት የቴሌቪዥን show ልትጀምር ነው።
እሺ።
አዳዲስ ከመጡ ወጣት እንስት ተዋናያን መካከል አንዷ ናት።
እሺ።
በተለያዩ ማህበራዊ ሚዲያዎች በርካታ ተከታይ ካላቸው ተዋናያን ውስጥም በግንባር ቀደምነት ትጠቀሳለች። መሪና ረዳት ተዋናይ በመሆን በርካታ ፊልሞች፣ ተከታታይ የቴሌቪዥን ድራማና ከ10 ያላነሱ የተለያዩ ማስታወቂያዎች ላይ ሰርታለች።
እሺ።
ዕለት ከዕለት በምታሳየው ድንቅ የመተወን ብቃት በተለያዩ የኪነ ጥበብ ዘርፎች ዋንጫና ሌሎች በርካታ ሽልማቶችን መሰብሰብ ችላለች። ይህቺ ዝነኛ ተዋናይት በቅርቡ ደግሞ በኢንተርኔት ላይ ብቻ የሚሰራጭ አዲስ የቴሌቪዥን show ልትጀምር መሆኑን ሰምተናል።
ማን?
ማን እንደሆነች አልጠረጠርክም ወንድማችን?
ገምቻለሁ። ማለት እንደዚህ ተስፋ የጣለባት አዲስ ልጅ ምናምን ስትል ምናልባት አዲስ እንዳትሆን ብዬ ነው።
አዲስ ዓለም ጌታነህ ትባላለች።
እሺ።
እንግዲህ አዲስ በአዲስ የቴሌቪዥን show ልትመጣ ነው።
ቴሌቪዥን show ማለት በምንድን ነው? በኢንተርኔት ነው ብላል እኮ።
በኢንተርኔት ብቻ የሚሰራጭ።
ማን ራሷን ችላ ነው ወይስ እንዴት ነው?
እሺ፣ ከላይ እንደጠቀስኩት አዲስ በቅርብ የምትጀምረው የቴሌቪዥን show በኢንተርኔት ላይ ብቻ የሚሰራጭ ሲሆን ሐሳቡም Carpool Karaoke ከተሰኘው የቴሌቪዥን show የተወሰደ ነው። Carpool
የህንድ ነው የሚመስለው።
አይደለም።
እሺ።
በመላው ዓለም የሚወደድ በተለይ በአሜሪካ ሎስ አንጀለስ ላይ የሚቀረጽ ተወዳጅ show ነው።
እሺ።
ከዛ ላይ ነው ሙሉ በሙሉ ሐሳቡ የተወሰደው።
እሺ።
በተለያዩ ማህበራዊ ጉዳዮች ዙሪያ የተለያዩ ዝነኛ ሰዎችን በመጋበዝ አዝናኝ ቆይታ ሲኖረው ቀረጻው ደግሞ ሙሉ በሙሉ የሚደረገው በመኪና ውስጥ ነው።
Okay፣ አወቅኩት አሁን ስትል።
ማለትም አዲስ ዓለም የምትጋብዘውን እንግዳ ከፊት አስቀምጣ መኪናውን እያሽከረከረች ማለት ነው።
License ይኖራል። የመጀመሪያው ጥያቄ
መኪናውን እያሽከረከረች በተለያዩ ማህበራዊ ጉዳዮች ዙሪያ ጥያቄ ታቀርብለታለች።
እሱ ነገር chrome አይደለም የሚሰራው?
በፍጹም በፍጹም።
አይደለም፣ chrome አይደለም። በብዛት ስቱዲዮ ውስጥ ይመስለኛል።
ፊት ለፊት ላይ ካሜራዎች ይኖራሉ። ከዛ በኋላ ከውጭ የተወሰኑ shoot ኦችን ታደርጋለህ። ሙሉ በሙሉ ውስጥ ባለው ካሜራ ነው የምትቀረጸው። ከዛ በኋላ pick ታደርግሃለች፣ ከፊት ለፊት ታስቀምጣለች፣ የተለያዩ ጥያቄዎችን ትጠይቃለች።
Serious reality show ከሚባሉት ዘውግ የሚመደብ ነው።
Exactly, The Late Late Show ነው የሚባለው። ግን አሁን ለምሳሌ ዝነኛ ሰዎችን ድምፃውያኖች ብቻ አይደሉም፣ አርቲስቶች ብቻ አይደሉም፣ የተለያዩ ስኬታማ ሰዎችን ነው የምትጋብዘው።
እንደዛ success ያደረጉትን ጠቅላላ።
አዎ። ስለዚህ ይህንን show ለማስተዋወቅ ወይም ለመስራት የ2 ዓመት ውል ገብታ የመጀመሪያ ቀረጿን ከአዲስ አበባ ውጪ አድርጋ ትመልሳለች።
Wow፣ ደስ ይላል በጣም።
የዚህ show ባለቤት Hope Music ነው።
ኧረ ሆፕ፣ ኧረ ሆፕ አልተቻለም።
ሆፕ ሚውዚክ በኪነ ጥበብ ዘርፍ እያበረከተ ያለው አስተዋጽኦ ከፍተኛ መሆኑ ብዙ ሰው ይስማማበታል።
ብሩክ የሆነ የገባው ነገር አለ ብዬ አሰብኩ።
አዎ፣ በተለይ አዳዲስ ድምፃውያኖችን በማበረታታት ሙዚቃ እንዲሰሩ የገንዘብ ድጋፍ ወይም produce በማድረግ እንዲሁም ያለቀለትን ሙዚቃን ደግሞ በከፍተኛ ገንዘብ በመግዛት በኢንተርኔት ገበያ ያስተዋውቃል።
ከባድ ተወዳዳሪ ሆኖ መጣ።
አዎ፣ አሁን ደግሞ ወደ መዝናኛው ገበያ ዘልቆ በመግባት በኢንተርኔት ላይ ብቻ የሚሰራጭ የቴሌቪዥን show produce አድርጓል። በቅርቡ ይጀምራል። በከፍተኛ የገንዘብ ክፍያ ደግሞ አዲስ ዓለም ጌታነህ በዋናነት ትሰራለች ወይም ማዘጋጀት ትጀምራለች። ስለዚህ በደሞዝ ነው፣ ጠንከር ያለ ክፍያ ነው።
ስለዚህ ይሄ ነገር ደሞዝ ነው ወይስ በደሞዝ ነው? 30 ላይ እንገናኝ አዲስ።
ስለዚህ የቴሌቪዥን show የምትጀምረዋ ዝነኛ ተዋናይት አዲስ ዓለም ጌታነህ ናት። በጣም ፈታኝ ግን አዝናኝ ሊሆን እንደሚችል በሚገመተው አዲስ የቴሌቪዥን show ላይ በቅርቡ እናያታለን። ከወዲሁ መልካም እድል እንመኝላታለን። አሪፍ እንደሚሆን እምነታችን ነው።
ስለዚህ ሆፕ ነው አይደል ባለቤቱ?
ሆፕ ሚውዚክ ነው produce የሚያደርገው፣ ባለቤትነቱም የእሱ ነው። እንዳልኩ show ሀሳቡ ከሌላ ፕሮግራም ላይ ቢወሰድም ምናልባትም አሁን በብዛት ስታያቸው late night show ዎች አሉ፣ talk show ዎች አሉ።
አለ
በብዛት ከውጭ ነው ዲዛይን የሚደረጉት፣ ግን ወደ ሀገርኛ ወደ ኢትዮጵያኛ ማምጣቱ ላይ ነው።
ከነ ስሙ እንዳይኮርጁት ነው። ድሮ አንተ class እያለ እኔ ስፈተን ላጲስ ብለህ አንድ ላይ እንደኮረጅከው እንዳይኮረጅ ቢያንስ ስሙን አስቀርታችሁ ቢያንስ እኛን የሚመስል ነገር ለማምጣት።
አዎ። አንተ ዩኒቨርሲቲ እያለን የአራተኛ ክፍል ነበርኩ። አድማጮቻችን ሰምታችኋል።
አራት በስንት ተባዝቶ?
ለማንኛውም ሀሳቡን ስትወስደው ጥሩ ሌባ መሆን አለብህ።
አዎ፣ ጥሩ ሌባና ጥሩ ኮራጅ በቃ ቆንጆ አድርገህ ካመጣኸው ምንም ማለት ፊልሞች እናውቅ የለ እንዴ ብዙ ፊልሞች።
ካልሆነ ባትወስደው ይሻላል። አዎ።
የተወሰዱ አሉ አይደል?
ዩቲዩብ ላይ ማየት ትችላላችሁ። Carpool show በጣም ነው የሚወደደው። ለምሳሌ ዝነኛ ሰዎችን፣ ለምሳሌ ሚሼል ኦባማን፣ እነ አሸርን፣ የተለያዩ ዝነኛ celebrity ዎችን ጋብዟል።
እኔን ምናምን አይደል?
ከጎኑ ያስቀምጣቸዋል። ካሮኪ ነው፣ ዘፈን ይከፍታል።
አዎ
አብሮ mime ያደርጋሉ፣ ይዘፍናሉ፣ ይጨፍራሉ። በጣም ደስ የሚል አዝናኝ ፕሮግራም ነው።
አዎ
ስለዚህ ብዙዎቻችሁ ብታዩት ትወዱታላችሁ። አዲስ ሀሳብ ነው። አገራችን ላይ ምናልባትም አይተነው ስለማናቅ የተለየ ቅርጽ አለው።
አዎ
ከ talk show ዎች፣ ከ late night show ዎች እንዲሁም ከተለያዩ የኮሜዲ show ዎች ወጣ ያለ ነው። የተለያዩ ዝነኛ አንጋፋና ወጣት ሰዎች፣ በአጠቃላይ ዝነኛ የሆኑ ሰዎች ተሞክሯቸውን ያካፍላሉ። እሷ እየነዳች ትጠይቃቸዋለች። በጣም የሚያዝናና የመኪና ውስጥ show ነው ማለት ነው።
Wow በጣም ደስ ይላል።
ሆፕ ሚውዚክ ነው መረጃውን የሰጠን። ብሩኬ ወኪል ነው በኢትዮጵያ፣ ዋናው ያለው መቀመጫውን ያደረገው ጀርመን ሀገር ነው።
ከልብ እናመሰግናለን። ሆፕ
አዎ ሰለሞን ይባላል ወንድሙ። ብሩኬ ግን በኢትዮጵያ ወኪል ነው።
የወንድማማቾች ድርጅት ነው ማለት ነው።
አልተቻሉም። በቃ አሁን ወደ መዝናኛው ዘርፍ ጠልቀው ገብቷል።
በደንብ።
ከዚህ በኋላም በነገራችን ላይ ሆፕ ሚውዚክ መጀመሪያ ሲቋቋም promotion እየሰሩ ነበር።
አዎ
የዛኔ የመጀመሪያው promotion ገና ሀሳቡ ሲታሰብ ብሩኬ እኔ ጋር ነው የመጣችው።
አዎ
ወዝወዝ አዲስ ላይ promote እንድታደርገን ፈልገን ነበር። ከዛ በኋላ ደግሞ ኮንሰርት አዘጋጅቶ ነበር። ትልቅ ኮንሰርት በፋና ፓርክ፣ ቦሌ አካባቢ በሚገኘው ፋና ፓርክ ትልቅ ኮንሰርት አዘጋጅቶ ነበር።
አዎ
እኔ ነበርኩኝ ሙዚቃ ያጫወትኩት የነበረው እና በጣም በርካታ አርቲስቶች ነበሩ።
አዎ አዎ።
አመጣጡ ከባድ ነበር። በኮንሰርት ተጀመረ። ከዛ በኋላ ኢንተርኔት ገበያው ላይ ገባ።
አሁንም አያቆም። አሁን ደግሞ እንደዚህ መጣ።
አሁን ደግሞ ወደ ፊልም ገባ።
ቀጥሎ ደግሞ ምን ይዞ እንደሚመጣ
ሙሉ በሙሉ ኪነ ጥበቡን ይቆጣጠረዋል ማለት ነው።
ሳስቡ ግን አሁን በመኪና ላይ የጀመረው show ን ወደ መኪና ቢዝነሱ ሊገባ ይችላል። እንደዚህ እንደዚህ እያለ ነው።
አይ ከመዝናኛ አንወጣም ብሏል።
ቅድም ለቁርስ
እሱም ብሩኬም ጎበዝ ድምፃዊ ነው።
Okay
ከዛ ባለፈ entertainer ነው፣ ዲዛይነር ነው።
በጣም እንደሚዘፍን አላውቅም።
ብዙ ነገሮችን ይሞክራል።
ይዘፍናል
ይጠየቃል እንዴ ፍረዱኝ አባት።
የእሱ ነው እንዴ? ቅድም ለቁርስ እዛ ቁጭ ብለን ስታሳየኝ የነበረው ቪዲዮ በጣም መስጦኛል።
አዝናኝ ነው።
አድማጮቻችን ቢያዩት የህንድ ፊልም ላይ action እንዴት እንደሆነ አንድ ሰው 200 ምናምን ሰው ሆኖ በጣም የሚያስደስት ነው።
አዎ ሲገለባብጣቸው።
እና ቢያንስ እንትኑን ቢያዩት ደስ ይለናል።
በዚህ ዙሪያ ላይ ደግሞ አንድ ቴሌቪዥን show ቢመጣ አይደለ እንደዚህ አይነት ነገሮችን የሚያሳይ በጣም ብዙ አዝናኞች አለው።
አዎ አዎ፣ በጣም በጣም አዝናኝ ነው። እና እኔ የውስጥ ላይ ብዙ ትኩረት አልሰጠሁም። ከዛ በኋላ ግን በቃ እንዴት ልላቀቅ።
ለምሳሌ home ቪዲዮዎችን ነው በብዛት ቴሌቪዥኖች የሚያሳዩት፣ ወይም ደግሞ ዓለም ላይ ተደጋግመው የታዩ አሰልቺ የሆኑ ቪዲዮዎችን ነው የሚያሳዩት።
አዎ አዎ
እንደዚህ አይነት ነገሮችን መርጠው ቢያሳዩ ሰው ይዝናናበታል ብለን ተስፋ እናደርጋለን።
አዎ
ለማንኛውም ግን በቅርቡ አዲስ የቴሌቪዥን show የምትጀምረዋ ዝነኛ ተዋናይት አዲስ ዓለም ጌታነህ ናት። ፕሮዲውሰሩ ደግሞ ሆፕ ሚውዚክ ነው።
እርግጠኛ ነኝ እንደሚሳካላቸው፣ እንዲሳካላቸው ወዝወዝ አዲስ ምኞቱ ነው።
አዎ አዲስ ዓለምም የወዝወዝ አዲስ ቀንደኛ ቤተሰብ ናት።
አዎ በጣም
እናመሰግናለን ሆፕ ሚውዚክ።
አዲስ ዓለም ኢንስታግራም ላይ ምናምን በጣም ተከታዮች አሏት ምናምን ይባላል።
ቅድም ተናገርነው እኮ በጣም በርካታ ተከታይ ካላቸው ኢትዮጵያውያን አርቲስቶች መካከል ግንባር ቀደም አንደኛ አንደኛ።
አዎ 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 ኧረ
አዎ ከዛ በኋላ ምናልባት ሃናን ታሪክ፣ ከዛ በኋላ ሰላም ተስፋዬ፣ ከዛ በኋላ አምለሰት ሙጬ፣ በቃ እነዚህ ዝነኛ የምትላቸውን ሰዎች ከኋላ አስከትላ ነው የምትሄደው።
እኔ ያለሁ አዎ okay፣ በጣም ተጠቃሚ ናት ማለት ነው።
በጣም ብዙ follower ኦች አሏት። በጣም ተጠቃሚ ናት። በቅርብ አውቃታለሁ። የቅርብ ወዳጃችንም ናት።
ስለዚህ ያም ሊሆን ይችላል ያስመረጣል ለማለት ነው አይደል?
አዎ በጣም ብዙ ብዙ ተከታዮች አላት።
አዎ፣ ብዙ ተከታይ ስላላት
የተለያዩ ማህበራዊ ሚዲያዎች ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ በጣም በርካታ ተከታዮች ስላሏት በቀላሉ ሰው ውስጥ በአጭር ጊዜ ውስጥ መግባት ትችላለች የሚል እምነት አላቸው። ሆፕ ሚውዚክ ስለሰጠን መረጃ እናመሰግናለን። አዲስ ዓለም ጌታነህም የወዝወዝ አዲስ ቀንደኛ ቤተሰብ ስለሆነች መልካሙ ሁላ እንዲገጥማት እንመኝላታለን። የተሳካ show እንደሚኖራትም እምነታችን ነው።
ተስፋ እናደርጋለን።
ሌላኛው ደግሞ በዚህ ሳምንት በህገ ወጥ መንገድ ኬንያ የገቡ 132 ኢትዮጵያውያን ስደተኞች ታስረዋል።
እንግዲህ እነዚህ አሁን የህገወጥ መንገዱ ይዘጋል፣ መልሶ ይከፈታል፣ ሰዎች ይሄዳሉ፣ ይሞታሉ፣ አካል ጉዳተኛ ሆነው ይመለሳሉ። በዚህ ሳምንት ውስጥ ነው በህገወጥ መንገድ ኬንያ የገቡ 132 ኢትዮጵያኖች ታስረዋል።
132 ኢትዮጵያውያን ስደተኞች በጣም ነው የሚገርመው። ብዙ ነው።
እንዲሁም ከነዚሁ ጋር ተያይዞ ሁለት ኬንያዎች ታስረዋል። በአዘዋዋሪነት ማለት ነው። እንደዚሁ የሚያዘዋውሯቸው ማለት ደላሎቹ አይደል የሚባሉት፣ ከአንዱ ጫፍ ወደ አንዱ ጫፍ የሚያደርሷቸው ማለት ነው።
አዎ
ሁለት ኬንያዎችም አብረው ታስረዋል። October 6 እንደ ፈረንጆቹ ሌሎች 67 ኢትዮጵያኖች ተይዘው ነበረ። የኬንያ ፖሊስም ታንዛኒያና ደቡብ አፍሪካ ለመሄድ ይችን ኬንያን መረማመጃ ምንጣፍ አድርገዋታል እና አልፈቅድም ከዚህ በኋላ እያለ ነው እየያዛቸው ያለው። ደግሞ በጣም ከባድ ችግር የሆነበት ነገር አለ። ከዚህ አሁን የሚሄዱት ሰዎች ከደቡብ ክልል ነው በብዛት ወደ ደቡብ አፍሪካ የሚሄድ ያለው። ሆሳና ወደ ዱራሜ፣ አዋሳ ምናምን እዛ መስመር ያሉት ናቸው ጠቅላላ የሚሄዱት በብዛት ማለት ነው። እዛ የ80 ዓመት ሽማግሌ የመጨረሻ ተስፋዎት ምንድነው ብትባል ደቡብ አፍሪካ ነው የሚሉ ከልቤ ነው የምነግርህ። ማለት ያሳዝናል። እዛ ያለው ማለት ሁሉም ቢያንስ ከቤተሰብ ሁለት ይወጣል እና እዛ ደግሞ መንገድ ላይ ሲሄዱ እንግሊዝኛና ሶማሊኛ እጥረት አለ። ከግብርና ነው በብዛት እየወጡ የሚሄዱት እና የኬንያ ፖሊስ በጣም ትልቅ ችግር የሆነብኝ ነገር ለማሰርም እኮ መጠየቅ ያስፈልጋል። ከየት ነው የመጣው መልስ የለም። ፓስፖርቱን አይተነው ግን መግባባት ካልቻልክ ምን ሊያደርግ ይችላል ከማሰር ውጪ? ስለዚህ ቢያንስ እንደዚህ በኤጀንሲ ምናምን የሚሄዱበት መንገድ ቢፈጠር፣ ማለት መሄዳቸው ከሆነ በትክክለኛው መንገድ የሚሄዱበት ነገር ቢፈጠር። እንግሊዝኛ አሁን አንተም ብትሄድ ተይዘህ ነው የምትመለሰው ትለኛለህ።
አይ እውነት ነዋ።
አዎ በጣም።
በምን ትግባባለህ? በምንም ልትግባባ አትችልም።
አዎ በጣም ከባድ ነው ማለት።
ስለዚህ በራስህም በግድ ያው ፈተና ውስጥ ነው የምትከተው።
አዎ
ምንም ጥያቄ የለውም እኮ።
አሁን እንደዚህ ቋንቋ አለ ተሻጋሪ ቋንቋ የምትላቸው አሁን ሶማሊኛ ተናጋሪ ሀገሮች አሉ አይደል? ቢያንስ እሱን ቋንቋ ኢትዮጵያ የምትጠቀም ቢሆን የሆነ ያህል መንገድ ድረስ ይሸኛል። ግን እንደዚህ ድንበር የማያሻግር ቋንቋ ከሆነ ትንሽ ሊከብድ ይችላል አይደል? አሁን ለምሳሌ በሞያሌ ነው አቋርጠው የሚሄዱት አብዛኛዎቹ በሞያሌ በኩል ነው የሚሄዱት። ዋና መድረሻቸው ታንዛኒያ፣ ቀጥሎ ደግሞ ደቡብ አፍሪካ ነው የሚሆነው። እነዚህ ስደተኞች ግን በጣም ማለት ብዙ ሰዎች እኔ አንድ የማውቀው ነገር አለ ማለት እዛ ደቡብ ክልል ውስጥ ነው ለሆነ ስራ ሄደን ነበር በአጋጣሚና ሰባት ልጅ ነው ደቡብ አፍሪካ የላኩት። ታምናለህ? የአምስቱ ሬሳ ነው አንድ ቀን የመጣላቸው ማለት ሊዘርፏቸው ገብተው እንዳለ እንትን ብሏቸው። ከዚህ በፊትም ደስታ የሚባል ከደቡብ አፍሪካ የላከልን ታስታውሳለህ?
ያው አስታውሳለሁ።
ሊሰርቅ ድጋሚ ሲመጣ አዎ ሊሰርቅ ድጋሚ ሲመጣ ከፈተለ ዘግተውበት ሄደው ነበረ እና እዛም ሄደው እንግልት ነው፣ መንገድ ላይም ያለው እንግልት ነው።
ከከርቸሌው ላይ አዎ። በዛ ላይ ከተለያዩ ቦታዎች ስለሚሄዱ ምናልባትም እርስ በራሳቸው ራሱ እኮ በቋንቋ ላይ ላይግባቡ ይችላሉ።
ኧረ ላይግባቡ ይችላሉ።
አዎ።
አሁን ከተለያዩ የኢትዮጵያ ራሱ ስንት ቋንቋ አላት አይደለም? እና ለአውሬም ሲሳይ የሆኑ ነው፣ ውሃ ውስጥም እየገቡ ነው፣ ሐይቅ ውስጥ እየሰመጡ ነው። ብዙ ነገር አለና መንገድ የሚበላቸው ወገኖቻችን እያለቁ ነው፣ እየታሰሩ ነው። እና እባካችሁ ቆም ብላችሁ አስቡበት ነው የምንለው።
አዎ በኬንያ የሚገኘው የኢትዮጵያ ኤምባሲ ምናልባት ተደራድሮ ያስፈታቸዋል ብለን ተስፋ እናደርጋለን።
ተስፋ እናደርጋለን።
ግን በዚህ ሳምንት ነው በህገ ወጥ መንገድ ኬንያ የገቡ 132 ኢትዮጵያውያን ስደተኞች የታሰሩት።
አዎ ከዚህ በፊት 67 አለ 200 ገቡ ማለት ነው አንድ ላይ።
በጣም በርካታ ናቸው።
በጣም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።